እንግዲህ ልጆች እንደሚታወቀው በየሳምንቱ የወረቀት ስራ ይዘንላችሁ እንቀርባለን። እንዲሁም ደግሞ እናንተም አብራችሁ የተለያዩ የፈጠራ ስራዎችን እየሰራችሁ እንደሆነ ተስፋ እናደርጋለን። ለዛሬ ደግሞ እህታችን ይዛልን የመጣችውን የወረቀት ስራ አብረን እንከታተል።
ሰላም ልጆች፣ እንዴት ናችሁ? እኔ ደህና አባዬ ነኝ። ዛሬም እንደተለመደው በቤታችሁ በሚገኙ ወረቀቶች የሚሰራ አንድ የወረቀት ስራ ይዤላችሁ ቀርቤያለሁ። ዛሬ ደግሞ ወረቀት ስራ የምንሰራው ምን እንደሆነ ታውቃላችሁ? እነዚህን የሚያማምሩ የፖርሳዎች ይሆናል። እነዚህ የሚያማምሩ ቦርሳዎች አያችሁ አይደለ? ሲያማምሩ። እነዚህ እንደዚህ የከፈታችሁ የምታስቀምጡባቸውን የተለያዩ ነገሮች የምታስቀምጡባቸውን ቦርሳዎች ይሆናል። መጀመሪያ ይህንን ቦርሳ ለመስራት የሚያገለግለን ወረቀት፣ መቀስ፣ ፓርከረር ወይም ደግሞ እናንተ በቤታችሁ በሚገኘው እስክሪብቶ፣ የተለያዩ ማሳመሪያ ነገሮችን መጠቀም ትችላላችሁ። እና ደግሞ ኮላ ያስፈልገናል ማለት ነው። እና ልጆች ባካችሁ መቀስ ስትጠቀሙ ቀስ ብላችሁ ወይም ደግሞ ትላልቅ እንዲቆርጡላችሁ ማድረግ ትችላላችሁ። ይሄንን አሁን ያልኳችሁን ወረቀቶች፣ መቀሶች ለማዘጋጀት አንድ ደቂቃ እሰጣችኋለሁ። አዘጋጅታችሁ ጠብቁኝ እሺ። አዘጋጃችሁ ልጆች? ጎበዞች። ያላዘጋጃችሁ ደግሞ አሁን የምሰራውን ቅደም ተከተል በማየት በሌላ ጊዜ መስራት ትችላላችሁ። አሁን ወደ አሰራሩ እንሄዳለን። በመጀመሪያ አንድ ድፍን ወረቀት በማምጣት ይህን ወረቀት ለሁለት እኩል ቦታ አድርገን እንቆርጠዋለን፣ እንከፍለዋለን። ይሄን እንደዚህ ለሁለት እኩል ካደረግን በኋላ እንደገና ችኛዋን ለሁለት እናጥፈዋለን። አሁንም ይሄኛውንም እንደዚህ ለሁለት እናጥፈዋለን። አያችሁ አይደለ? ለሁለት ካጠፍን በኋላ እንደዚህ እንዘረጋዋለን ማለት ነው። ይሄን የዘረጋነውን አንደኛውን ብቻ በማምጣት እንደዚህ ለሁለት አድርገን እንቆርጠዋለን። አያችሁ አይደለ? ይሄኛውን እንደገና አሁንም እንደዚህ እጥፍ እናደርገዋለን ማለት ነው። እየተከታተላችሁ ነው አይደል? ጎበዞች። አሁን ደግሞ ይሄ እንደዚህ ግልብጥ አድርገን በዚችም ትንሽ እጥፍ፣ በዚህኛውም በኩል ደግሞ እንደገና አሁንም እጥፍ እናደርገዋለን። እየተከታተላችሁ ነው አይደል? ጎበዞች። አሁን ደግሞ ማጣበቂያችንን በማምጣት ያጠፍናቸውን እናጣብቀዋለን። አጣብቃችሁ ጨረሳችሁ አይደል? ቀስ ብላችሁ ስሩ እሺ። እንደገና አሁን ይሄንን ለሁለት እናጥፈዋለን ማለት ነው። አያችሁ አይደለ? እንደዚህ አይነት ቅርጽ መጥቶልናል። ይሄኛውን እንደገና አሁንም ለሁለት እጥፍ እናደርገዋለን ማለት ነው። ይሄኛው እንዳይላቀቅብን ለመርዳት በማጣበቂያ ቀስ ብለን ማጣበቅ። እንደዚህ አይነት ቅርጽ መጥቶላችኋል አይደል? ጎበዞች። አሁን ይሄኛውን ያጠፍነው Decoration ብቻ መስራት ነው የሚያስፈልገን። እናንተ በፈለጋችሁ ይመቸኛል ባላችሁት የተለያየ ቅርጽ መስራት ማሳመር ትችላላችሁ። እሺ፣ እኔ የፈለኩትን ቅርጽ አሁን እሰራለሁ ማለት ነው። አያችሁት አይደለም? እንደዚህ አይነት በመጨረሻ የሚያምር ቅርጽ መጥቶልናል። ይሄንን አያችሁ። ከፈለጋችሁ እንደዚህ የከፈታችሁ፣ ከፈለጋችሁ ደግሞ እንደዚህ የከፈታችሁ የተለያየ የቦርሳ ቅርጽ መስራት ትችላላችሁ ማለት ነው። የዛሬው ስራ እንደሚያምር ተስፋ አደርጋለሁ። እናንተም አሪፍ አድርጋችሁ ከኔ የተሻለ እንደሰራችሁ ተስፋ አደርጋለሁ። በሌላ ጊዜ ሌላ የወረቀት ስራ ይዤላችሁ እስከምቀርብ ድረስ መልካም ጊዜ።
ልጆች፣ የወረቀት ስራ የተከታተላችሁትን ይመስል ነበር። አብራችሁ ሰራችሁ አይደለ? ጎበዞች። ይህን የወረቀት ስራ ላቀረበችልን ለእህታችን እግዚአብሔር አምላክ ቃሉትን ያሰማልን።